ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የምናቀርበው መስዋዕታችን አቤላዊ እንዲሆን በጥንቃቄ ልንሰራ ይገባል ሲሉ ብፁዕ አቡነ አብርሃም አሳሰቡ። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ይህንን ያሳሰቡት በመጠናቀቅ ላይ ያለውን የምግባረ ሰናይ ሆስፒታል የማስፋፊያ ግንባታ በጎበኙበት ዕለት ነው። በጉብኝታቸውም ቅዱስ ሲኖዶስ ለጤና ተቋማት ትኩረት በመስጠት በዘመናዊ መልክ ሆስፒታሎች እንዲደራጁ ባሳለፈው ውሳኔ መሰረት የምግባረ ሰናይ ሆስፒታል በግንባር ቀደምትነት እየተሰራ መሆኑም ተመላክቷል። የማስፋፊያ ግንባታው በተሰጠው አቅጣጫ መሰረት ተጠናቆ ሆስፒታሉ አሁን ባለበት ደረጃ ሁሉን ያሟላና አዲሱን አገልግሎት ለመስጠት ምርቃቱን ብቻ በመጠባበቅ ላይ እንደሆነም ተገልጿል። በዚህ ዕለት ብፁዕ አቡነ አብርሃም ባስተላለፉት መልእክት በዚህ መልኩ ተሰርቶ ራሱን እንዲችልና በሕክምናው ዘርፍ ተወዳዳሪ እንዲሆን መደረጉ ቤተ ክርስቲያን ለምታደርጋቸው መልካም ስራዎች በር የሚከፍት ነው ብለዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው። በቡግና ወረዳ በድርቅ ለተጎዱ ወገኖች ከ8 ሚሊዮን ብር በላይ የሚገመት ሰብአዊ ድጋፍ ተደረገ። በሀገረ ስብከቱ አሳሳቢነት ከበጎ አድራጊ ምዕመናን የተገኘ ግምቱ ከ8 ሚሊዮን ብር በላይ የሚሆን አልሚ ምግብና የአይነት ድጋፍ መደረጉን የቡግና ወረዳ ቤተ ክህነት አስታውቋል። የወረዳ ቤተ ክህነቱ ስራ አስኪያጅ መላከ ብርሃን ዮሴፍ ረታ በድርቅ የተጎዱ ወገኖችን ለመታደግ በማስተባበርና በመለገስ ርብርብ ያደረጉ በጎ አድራጊ ምዕመናንን በማመስገን በወረዳው ለችግር የተጋለጡ ዜጎች ቁጥር ከፍተኛ በመሆኑ በጎ አድራጊ ምዕመናንና ምግባረ ሰናይ ድርጅቶች ሰብአዊ ድጋፋቸውን እንዲቀጥሉም ጥሪ አስተላልፈዋል። መረጃው የሰሜን ወሎ ሀገረ ስብከት ሚዲያ ነው። ቃጠሎ የደረሰበትን የመርጦ ለማርያም ገዳም የቅኔ ጉባኤ ቤት ለማሰራት ኮሚቴ ተቋቋመ። በጥንታዊቷና ታሪካዊቷ መርጦ ለማርያም ገዳም ከ600 እስከ 700 ደቀ መዛሙርት በሚገኙበት የሊቀ አእላፍ ዲበኩሉ ዳምጤ የቅኔ ጉባኤ ቤት በደረሰ የእሳት አደጋ 80 ደቀ መዛሙርት የሚኖሩበት 13 ጎጆዎች መቃጠላቸው ይታወሳል። በመሆኑም ጉባኤ ቤቱን ወደ ነበረበት ለመመለስ ኮሚቴ በማቋቋም የተቃጠሉ መጻሕፍትን ለመግዛትና የፈረሱትን ጎጆዎችም ለማሰራት በጎ አድራጊዎችን በማስተባበርና ሌሎች የገቢ ማሰባሰቢያ መንገዶችን በማዘጋጀት እንደሚሰራም ተገልጿል። የቅኔ ጉባኤ ቤቱን በቅርብ ቀን ወደ ነበረበት ለመመለስ በሚደረገው ርብርብ በጎ አድራጊ ምዕመናን የበኩላቸውን ድጋፍ ያደርጉ ዘንድም ጥሪ ቀርቧል። ከዚሁ ጋር በተያያዘ የምስራቅ ጎጃም ጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ 16 ለሚሆኑ የአብነት መምህራን የልብስ ድጋፍ ማድረጋቸውንም ከምስራቅ ጎጃም ሀገረ ስብከት ያገኘነው መረጃ ያመላክታል። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ።